ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም በመሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ የስምምነት ፍቺን የሚመለከት ነገር ይዤላችሁ መጥቻለሁ። የስምምነት ፍቺ ምንድን ነው? የስምምነት ፍቺን ማቅረብ የሚችሉት እነማን ናቸው? የስምምነት ፍቺ እንዴት ነው የሚቀርበው የሚለውን በዋናነት አስረዳችኋለሁ። ይህ ማለት ግን ተፋቱ ማለት ወይም ደግሞ ፍቺ ማበረታታት አይደለም። ህጉን እንድታውቁና መሰረታዊ ነገር እንድታውቁ ከመፈለግ ነው። በዛሬው ፕሮግራሜ ይህንን ላሳያችሁ ተገኝቻለሁ። ቻናላችን አዳጊ ናት። Like፣ share፣ subscribe በማድረግ እንዲሁም እስከ መጨረሻው በመመልከት ራስዎትን ከመሰረታዊ የህግ እውቀት ያቋድሱ እንላለን። ቀጥታ ወደ ፕሮግራም ይገባለሁ። ፍቺ በሁለት እና በተለያዩ መንገዶች ሊደረጉ ይችላል ማለት ነው። በአንደኛው ወገን በሚቀርብ ጥያቄ ፍቺ ሊኖር ይችላል። እንዲሁም በስምምነት ሁለቱም ወገን ተስማምተው ፍቺ ማድረግ ይችላሉ ማለት ነው። በቤተሰብ ሕጉ አንቀጽ 77 መሰረት ባልና ሚስቶች በስምምነት ለመፋታት ጥያቄ ማቅረብ እንደሚችሉ በግልጽ ያስቀምጣል ማለት ነው። ስለዚህ እነኚህ ነገሮች እንዴት ነው የሚሄዱት የሚል ስናይ ባልና ሚስቶች በስምምነት ለመፋታት የወሰኑ እንደሆነ የፍቺ ስምምነታቸውን ፍቺው የሚያስከትለው ውጤት በጽሁፍ ለፍርድ ቤት በማቅረብ ፍቺውን እንዲጸድቅላቸው መጠየቅ ይችላሉ ይላል የቤተሰብ ሕጉ አንቀጽ 77 ማለት ነው። ነገር ግን እነኚህ ሰዎች በስምምነት ፍቺ ማድረግ የሚችሉት ተጋብተው ከ6 ወር በላይ የኖሩ መሆን መቻል አለባቸው። 6 ወር እንኳን በቅጡ ሳይኖሩ በስምምነት ተፋተናል በማለት የፍቺ ስምምነት ማቅረብ አይችሉም። ብዙ ሰዎች በእርግጥ አሁን አሁን ላይ የተለመደው ሌላ pecuniary ወይም monetary value ን ለማምጣት ሲሉ ይፋታሉ የስምምነት ፍቺ። እና ይህንን የሚያደርጉት አብዛኞቹ ተጣልተው ወይም ባለመግባባት ብቻ አይደለም። አንዳንዶቹ ያው የተለያየ ስራን ለመስራት በሚል ሰበብ ወይም የተለያየ financial benefit ለማግኘት በሚል ሰበብ የስምምነት ፍቺ ያካሂዳሉ ማለት ነው። ሆኖም ግን የስምምነት ፍቺ ለማካሄድ አንድ ባልና ሚስት በስምምነት ለመፋታት እስከ 6 ወር በላይ በጋብቻ አብረው መኖር አለባቸው ማለት ነው። ፍርድ ቤት በሚያቀርቡበት የፍቺ ስምምነት ላይ ለምን እንደሚፋቱ ምክንያት መግለጽ አይጠበቅባቸውም ማለት ነው። ነገር ግን በሚያቀርቡት የፍቺ ስምምነት ላይ የልጅ አስተዳደግ፣ የንብረቱን ውጤት በግልጽ ማስቀመጥ ይኖርባቸዋል ማለት ነው። ምን ይመስላል? እንዴት ነው የፍቺ ስምምነት ከተለው ፎርም የሚለውን እስቲ እንይ። የስምምነት ፍቺ እንደ ማንኛውም የፍትሐ ብሔር ክርክር ወይም የፍትሐ ብሔር ክስ አጻጻፍ ፎርም በ222 እና 223 በተደነገገው መሰረት ሊሟላ ይገባል ማለት ነው። በመጀመሪያ በአቤቱታው የመጀመሪያ ላይ ቀን ሊኖረው ይገባል ማለት ነው። የአቤቱታ የቀረበበት ቀን ይኖራል። ሁለተኛ ጉዳዩን ለሚያስችለው ችሎት አድራሻው እስከ ሙሉ የምድብ ችሎቱ መጠቀስ ሊኖርበት ይገባል ማለት ነው። በፌዴራል መጀመሪያ ደረጃ ፍርድ ቤት የሚቀርብ ከሆነ በፌዴራል መጀመሪያ ደረጃ ፍርድ ቤት ዳሽ ምድብ ችሎት ተብሎ የከተማውን ስም አዲስ አበባ ከሆነ አዲስ አበባ፣ ድሬዳዋ ከሆነ ድሬዳዋ ተብሎ መጠቀስ ይኖርበታል ማለት ነው። ክልል ላይም ከሆነ ደግሞ በክልሉ ብሔራዊ ክልላዊ መንግስት ተብሎ የሀገሩን ስምና ምድብ ችሎቱን ሊጠቀስ ይገባል ማለት ነው። ከዛ እንደተለመደው አመልካቾች በስምምነት ፍቺ ከሆነ ተጠሪ አይኖረውም። አመልካች አንድ ባል አንድ ሚስት ይሆናሉ ማለት ነው። ስለዚህ አንደኛ አመልካች ባልየው ሊሆን ይችላል ወይም ሚስትየዋ ልትሆን ትችላለች። ሁለተኛ አመልካች እንደዚሁ ባልየው ወይም ሚስትየው ሊሆን ይችላል። ከዛ የባልየውና የሚስትየው አድራሻ ጠንቅቆ ሊጻፍ ይገባዋል ማለት ነው እስከ ቤት ቁጥር ድረስ። ከዛ ተሻሽሎ በወጣው የቤተሰብ ሕግ አዋጅ ቁጥር 213 1992 አንቀጽ 77 መሰረት የስምምነት ፍቺ ጋብቻን ቀሪ ለማድረግ ስምምነት ለማጸደቅ የቀረበ አቤቱታ ነው ተብሎ ርዕስ ሊጻፍበት ይገባል ማለት ነው። ከዛ በኋላ የአቤቱታውን ይዘት ባጭሩ ይጠቀሳል። ከዛ ዋናው ነገር ምንድነው? የአቤቱታው ይዘት ከተጠቀሰ በኋላ የሚጠየቀው ዳኝነት ምንድነው ነው። እኛ ተጋቢዎች ከሚያዝያ ወይም ከግንቦት እንዲጀምሩ ላለፉት 2 ዓመታት በጋብቻ ስንኖር ቆይተናል። አሁን ላይ በመካከላችን ስምምነት ወይም ደግሞ ሌላ ምክንያቱን መጥቀስን በደንብ ሳያስፈልግ ከዚህ ጋር ባደረግነው የስምምነት ውል መሰረት ጋብቻን ቀሪ ለማድረግ በመካከላችን የተደረገውን የስምምነት ውል ፍርድ ቤቱ ተቀብሎ እንዲያጸድቅልን እናመለክታለን። ይህ አቤቱታ በእውነት የቀረበ መሆኑን በፍትሐብሔር ስነ ስርዓት ሕግ ቁጥር 92 መሰረት እናረጋግጣለን ተብሎ የሁለቱም አመልካቾች ባልና ሚስት ፊርማ ሊኖረው ይገባል ማለት ነው። ዋናው ነገር ምንድነው? እዚህ ጋር ልታውቁት የሚገባው ከዚህ ክስ ጋር ወይም ከዚህ አቤቱታ ጋር የተደረገ የባልና ሚስት ስምምነት ሊኖር ይገባል ማለት ነው። ስምምነቱ በሁለቱ ተጋቢዎች መካከል ሊሆን ይገባል። ያንን ስምምነት በንብረት፣ በልጅ አስተዳደግ ዙሪያ ያደረጉትን ስምምነት ፍርድ ቤቱ ያያል ማለት ነው። ስለዚህ የዛ ስምምነት ላይ ተጋቢዎች እማኞቻቸውን ማስፈረም ይኖርባቸዋል። ራሳቸውን ይፈርሙበትና ቀንና ዓመተ ምሕረቱ ይጠቀሳል ማለት ነው። ስለዚህ በማስረጃው ላይ በዚህ ቀን ያደረገ የፍቺ ስምምነት በማለት በማስረጃ ባባሪ በ223 መሰረት ያያይዙታል። ሌላኛው ደግሞ የተጋቡበትን የምስክር ወረቀት ማያያዝ ይጠበቅባቸዋል ማለት ነው እንደ ማስረጃ። ከዛ በኋላ ፍርድ ቤቱ ስራው ምንድን ነው የሚለውን እኔ ይህ ስምምነት ከቀረበለት በኋላ ፍርድ ቤቱ መሟላቱ አይቶ ለችሎቱ ከቀረበለት በኋላ በ77 ንዑስ አንቀጽ መሰረት በተመለከተው ድንጋጌ መሰረት የመፋታት ጥያቄ በዚህ ከላይ በጠቀስኩላችሁ መሰረት የመፋታት ጥያቄ ሲቀርብለት ፍርድ ቤቱ ባልና ሚስቱን በተናጠል ወይም በአንድ በማስቀረብ ስለ ጥያቄያቸው ያነጋግራቸዋል። አስባችሁባት ነው ወይ ሌላ መሰል ጥያቄዎችን ያነጋግራቸዋል። እንዲሁም የመፋታት ሀሳባቸውን እንዲለውጡ፣ እንዲተዉትና በጋብቻው አንድ ላይ እንዲኖሩ ይጠይቃቸዋል። ባልና ሚስት የመፋታት ሀሳባቸውን የማይለውጡ መሆኑን የገለጹ እንደሆነ ፍርድ ቤቱ እንደ ነገሩ ሁኔታ ከ3 ወር የማይበልጥ የማሰላሰያ ጊዜ መወሰን ሊያሰናብታቸው ይችላል። እዚህ ጋር ምንድነው ሊያሰናብታቸው ይችላል ማለት ነው። አቋማቸው ለመፋታት በጣም የሚፈልጉና ምንም አይነት የማሰላሰያ የጥሞና ጊዜ ወይም የማይፈልጉ ከሆነ ፍርድ ቤቱ ወዲያው ሊቀበላቸው ይችላል። ነገር ግን እንደ ስነ ስርዓት ጋብቻም ካለው መሰረታዊ ቅዱስ ዓላማ መሰረት ከ3 ወር የማይበልጥ የማሰላሰያ ጊዜ ይሰጣቸዋል ማለት ነው። ሆኖም ግን እነሱ በመፋታት ሀሳባቸው ጸንተው የቆዩ ወይ እንፋታለን አያስፈላጊ ነው በስምምነት መፋታታችን ብለው ሀሳባቸውን አልቀይር ካሉ ፍርድ ቤቱ የፍቺ ስምምነቱን የሚያጸድቀው የባልና ሚስት ትክክለኛ ፍላጎት መሆኑን፣ ባልና ሚስቱ ፍቃዳቸው በነፃ የሰጡ መሆኑን፣ እንዲሁም ስምምነቱ የተዋዋሉት የፍቺ ስምምነት ከሕግና ከሞራል ጋር የማይቃረን መሆኑን ሲያምን ፍርድ ቤቱ የፍቺውን ስምምነት ያጸድቀዋል ማለት ነው። ስለ ፍቺው ውጤት የሚያደረጉትንም ስምምነት አብሮ ያጸድቃል ማለት ነው። በዚህ አግባብ ነው የስምምነት ፍቺ የሚደረገው ማለት ነው። ለዛሬ ያዝኩላችሁ ፕሮግራም ይህንን ይመስላል። በፕሮግራሜ እንደተማራችሁ ተስፋ አደርጋለሁ። ቻናላችንን እንግዲህ like፣ share፣ subscribe በማድረግ ላልደረሰው እንዲደርስ በማድረግ አብሮነታችሁ እንድታሳዩን በአክብሮት ጠይቃለሁ። በቀጣይ ሌላ አስተማሪ ፕሮግራም እስከምንገናኝ ቻው።